ሰላም ጤና ይስጥልኝ ውድ የአርአያ ሚዲያ ቤተሰቦቼ እንደምናላችሁ፣ በያላችሁበት ሰዓት አቆጣጠር እንዳላችሁበት ሁኔታ ሰላማችሁ ብዝት ይበል ማለት ፈልጋለሁ። እንደምናላችሁ ታላቅ ታናሾቼ፣ ወንድሞቼ፣ እህቶቼ፣ ታላቆቼ፣ እናትና አባቶቼ እንዲሁም እንደ ታናናሾቼ እንደየእድሜያችሁ እንደየክብራችሁ መጠን በያላችሁበት ሀገር በያላችሁበት ሰዓት አቆጣጠር ሰላማችሁ ብዝት ይበል ማለት ፈልጋለሁ። እንደምናላችሁ። ታስረው ያሉ በጸበል ስፍራ፣ በሆቴል፣ በጸበል ስፍራ፣ በሆስፒታል እንዲሁም በስደትና በመከራ በስቃይ ውስጥ የሚገኙ ወገኖቻችን እግዚአብሔር ያስብልን፣ እኛንም ከክፉ ነገር ይጠብቀን። ዛሬ እንኳን ለቅዱስ ገብርኤል ወርሃዊ በዓል አደረሳችሁ ማለት ፈልጋለሁ። ዛሬ መረጃዎች ይዤላችኋለሁ፣ ለእናንተ ይሆናሉ ያልኳቸውን መረጃዎች። ታዲያ ለእናንተ እስከዛ ይህን መረጃዎች እስከነግራችሁ like ያላደረጋችሁ like እያደረጋችሁ ጀምሩት፣ በፍቅር ማለት ነው። የመጀመሪያው መረጃ ከያዝኳቸው መረጃዎች መካከል ብፁዕ አቡነ ሕርያቆስን የተመለከተ አዲስ መረጃ ይዤላችሁ መጥቻለሁ። ስለ ጦር እየተወጋብን ስላለው ጦር አንስቶ የተናገሩት አለ። እሳቸውን በማስከተል ደግሞ ለአምስት የተደበደቡት አባት የቤተ ክርስቲያን አስተዳደርን በተመለከተ ቤተ መቅደስ የተደበደቡት አባትን ይዤላችሁ መጥቻለሁ። ከዛም በማስከተል ወንበዴው ነቢይ ተብሎ የተገለጸ የነበረው ማህበራዊ ሚዲያ ላይ ራሱን ተረኛ ነኝ እያላችሁኝ ነው ብሎ ሲወቅስ የነበረውና በእስር ቤት ቁጥጥር ስለዋለው ነቢይ ያስኩላችሁ መረጃ አለ። ወታደሮች ደግሞ ድምፃቸውን ማሰማት ጀምረዋል ለዚህ ነቢይ። ስለሱ በተመለከተ ያስኩላችሁ መረጃ አቀርብላችኋለሁ። አንድ ታናሽ እህታችን አስደንጋጭ ንግግር በፖድካስት ይዛ መጥታለች። እጅግ በጣም አስደንጋጭ ንግግር። እንዲህ አይነት ነገር ከታናናሾቻችን መጠበቅ በጣም ያስደነግጣልና መረጃውን አብራችሁን ትሰሙታላችሁ፣ አብረን እናየዋለን። ሌላኛው መረጃ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጎዳና ላይ የሚለመንም ልመናን በተመለከተ መግለጫ ወጥታለች። ስለ ቤተ ክርስቲያን ልመናና ስለ ጎዳና ላይ ልመና ደግሞ አብረን አያይዘን የምናነሳው ይኖረናል። ሌላኛው መረጃ በአማራ ክልል ላይ ነው የመጣው። አማራ ክልል ላይ አንድ መግለጫ ወጥቷል። ለእያንዳንዱ ዞን ጽሕፈት ቤት የተጻፈ አደገኛ መረጃ ነው። አደገኛ ያልኳችሁ አደገኛነቱ ከምን አንጻር ነው የሚለው እናያይዛለን። ሌላኛው መረጃ ብፁዕ አባታችን አንድ መልእክት አስተላልፈዋል። ካህናት በጩቤ ቤተ መቅደስ ውስጥ እየተገደሉ ነው ብለው ተናግረዋል። ስለሳቸው የሚያስኩላችሁ መረጃ አለኝ። አብራችሁን ስትቆዩ ሁሉንም ትሰሙታላችሁ። አርአያ መካሻ ነኝ። የማቀርብላችሁ ቃለ ቀርን ነው። አብራችሁን ስላላችሁ አመሰግናለሁ። ወደ ፕሮግራሜ ከዚህ መሸጋገሪያ በኋላ እንገባለን። አመሰግናለሁ። የመጀመሪያው መረጃ ብፁዕ አቡነ ሕርያቆስ እያንዳንዱ ሰው ዛሬን የኖረ ቢመስለው የኖረው ጦር ስላልተወረወረበት፣ ስላልተወጋ፣ ሰዎች ክፉ ስላላሰቡበት፣ ክፉ የሚያስበበት ስለሌለ፣ እያንዳንዳችን የሚዋጋልን አምላክ ስላለ ነው ብለው የተናገሩበትን የመግቢያ ቪዲዮ ነው ይዤላቸው መጣችሁ። ስለሳቸው ማለት ነው። ሰምተን እንምጣ። በጣም ደስ የሚል መልእክት ነው።
ቆማችሁ የምትሄዱት፣ ተኝታችሁ የምትነሱት፣ ነግዳችሁ የምታተርፉት፣ ወጥታችሁ የምትገቡት ሰዎች ክፉ ስላላሰቡባችሁ እንዳይመስላችሁ፣ ቀስት ስላልተሳበባችሁ እንዳይመስላችሁ፣ ስላልተሞከረባችሁ እንዳይመስላችሁ፣ እግዚአብሔር ስለሰወራችሁ፣ እግዚአብሔር ስለጋረዳችሁ፣ እግዚአብሔር ስለጠበቃችሁ ነው። የእግዚአብሔር ጥበቃ ሁልጊዜ አይለየን። የሚወደን የማያንቀላፋ ጌታ አለ። ላይ
ጦር ስለተወረወረባችሁ ብቻ አይደለም፣ እሱን የከለለ አምላክ ስላለን ነው። ጦር ተወርውሮባችኋል እያንዳንዳችሁ ኦርቶዶክሳውያን፣ ጦር ተወርውሮባታል እያንዳንዷ ቤተክርስቲያን፣ ጦር ተወርውሮባችኋል እያንዳንዳችሁ አባቶቻችን፣ ካህናቶቻችን፣ ሊቃነ ጳጳሶቻችን፣ እያንዳንዳችን ጦር ተወርውሮብናል። ያልተወረወረብን ጦር የለም። የእስር ቤት ደብዳቤ፣ የሰዎች መግለጫ፣ ቤተክርስቲያን ላይ የተዘመተ ጦር። በዚህ ዘመን እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጦር የተመዘበዘባት ሌላ ቤተክርስቲያን መስማት አልችልም። በጣም ጦር ተመዘበ በገዛ ልጆቿም በውጭ አካላት የገዛ ልጆቿም ሊበላት አሰፍስፈዋል። ከውጭ ያሉትም ሊበላት ተዘጋጅተዋል። ከውስጥ ያሉትም ተደራጅተዋል። ከውጭ ያሉትም ተደራጅተዋል። በዚህ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚያክል በዚህ ዘመን የገጠማት ፈተና ያህል የለም። እግዚአብሔር ሰውሮን ዛሬንችን እኔና እናንተ የምንነጋገርበት ሰዓት አቆየን። ብፁዕ አባታችን ለተናገሩበት ንግግር በሙሉ ቡራኬው ይድረሰን። በጣም እናመሰግናለን። እንዲህ አይነት አባትነት ነው የምንፈልገው። እያመሰገንኩ ነው የምጀምረው፣ ለእሳቸው የሚሆን መልእክት ስላለኝ ነው። ቀጣዩ ማሳያችሁ ቪዲዮ አቅርቤዋለሁ። እኚህ ቀጣዩ ማሳያችሁ ቪዲዮ አምስት ካህናት ዱላ ይዘው ቤተ መቅደስ ውስጥ ገብተው ስጋው ደግሞ የሚፈተትበት ስፍራ ውስጥ ገብተው ውስጥ ዱላ ይዘው ደሞዝ ጠየቁኝ። ከደሞዙ በኋላ 2 ቀን እኔ ፈርሜያለሁ ይቀራቸዋል ስላቸው በዱላው ደበደቡኝ። አራት ሆኖ ደበደቡኝ፣ አምስተኛው በጩቤ ወጋኝ የሚል መረጃ በድምፅ አሰምቻቸው አውቃለሁ። ዛሬ ራሳቸውን በቪዲዮ interview አድርገው መጥተዋል። ስለሳቸው ሌላ መረጃ አለ። ከዚህኛው ንግግር ውጭ ሌላ መረጃ እነግራቸዋለሁ። ይሄኛውን መረጃ መጀመሪያ ላቀርብላችሁ። እሳቸው የተወጉበትን ወንድማችን እንዲያቀርቦታል፣ የተደበደቡበትን ብፁዕ አቡነ ሕርያቆስ ስለሚመለከታቸው እሳቸው እንዲመለከቱትም ጭምር።
ኦርቶዶክሳውያን እንደምን አላችሁ? እግዚአብሔር ይመስገን። ከዛሬ 15 ቀን በፊት በካራቆሬ ደብረገነት ቅዱስ እስጢፋኖስ ቅዱስ ሚካኤል ወቅድስት ማርያም ቤተክርስቲያን በአምስት ካህናት የተደበደቡ፣ በጩቤ የተወጉ፣ በቤተ መቅደስ ውስጥ የተደበደቡ አባት ጋር ነው ያሉትና ያለውን ነገር ያስረዱናል እሳቸው። እናንተ copy link share በማድረግ ለዓለም አድርሱ። ወደ እሳቸው።
አመሰግናለሁ። እግዚአብሔር ያክብርልኝ። ያው እንደሚታወቀው ስሜ አባ ኃይለ ገብርኤል ተጠምቀ መድኅን እባላለሁ። የቤተ ክርስቲያኑ ዋና አስተዳዳሪ ነኝ። ያው እንግዲህ በቤተ ክርስቲያኑ ውስጥ የሚያገለግሉ ሰራተኞች መካከል አንደኛው ቄስ ኪዳኔ ባንቴ ይባላል። ሁለተኛው ቄስ አይምሮ መንግስቱ ይባላል። ሶስተኛው ደግሞ ቄስ ፈንታውን ዘላለም ይባላል። አራተኛው ዲያቆን ሞገስ ጌጤ ይባላል። አምስተኛውን ያው መጨረሻ ላይ አይምሮዬን ስቼ ስለነበረ በግልጽ አላወቅኩትም። ምክንያቱም ድብደባው በጣም ጸንቶብኝ ስለነበረ ማንነቱን በግልጽ አላወቅኩትም። ግን አምስተኛ ሆኖ ይደበድበኝ እንደነበረ መሬት ላይ ወድቄ እያየሁት ነበረ። በሰዓቱ የተፈጸመብኝ በደልና ግፍና በደል በመጀመሪያ ነሐሴ 2 ዓርብ ለቅዳሜ ከሌሊቱ 11 ሰዓት ለማስቀደስ ወደ ቤተ መቅደስ ገብቼ የጸሎቴን አድርጌ ሳበቃ ቅዳሴ እንዲገቡ እየተጠባበኩ ባለሁበት ሰዓት እነዚህ ግፍና በደል የፈጸሙብኝ ግለሰቦች ቤተ መቅደሱን ብቻቸውን በመቆጣጠር ሌሎች አባቶች ምስክርን መረጃና ማስረጃ እንዳይሆኑባቸው ቅዳሴ ልንገባ ነው ከዚህ ዘወር በሉ እያሉ ጸሎት የሚያደርጉትን ካህናት አባቶች ከቤተ መቅደስ አስወጥተው
ቃለ ቀርን ላይ ነገር ይቻሉ። ቤተ መቅደስ ውስጥ ነው ያሉት፣ ስጋ ወደሙ የሚፈተትበት ቦታ ስፍራ ላይ እኚህን አባት፣ እኚህ የቤተ ክርስቲያን አስተዳዳሪ ናቸው። ይሄ ፎቶዋቸው። እኚህን አባት ደብድበው እጃቸው እንዳያቸዋቸው ፋሻ እንትን ጀሶ ታስሮላቸዋል፣ ተሰብረዋል ማለት ነው። በቤተ መቅደስ ተደባዳቢ ካህናት፣ ተደባዳቢ ቄሶች አግኝተናል ማለት ነው። እሳቸውን ደብድበው ስጋ ወደሙ ፈተቱ ሄደው። የዱላ ቅድስና የዱላ መባረክ የለም መቼም። በዱላ የሚመሰገን አምላክ የለንም። በዱላ የሚከብር አምላክ የለንም። በደል ነው፣ ክፋት ነው፣ ምቀኝነት ነው፣ ተንኮል ነው፣ የቤተ ክርስቲያን ድፍረት ነው። የትኛው ነው? የትኛውን እንበላቸው እነዚህን ሰዎች? እነኚህ ሰዎች አንዳቸው እኔ ጋር ደውለውልኝ ነበር በግላቸው። ምን አሉኝ መሰላችሁ? እኚህ አባት ሲመጡ አቅደው ነው የመጡት። ከዚህ ከቡራዮ መስመር አካባቢ ላይ ተያይዘው ነው የመጡት፣ አምስት ሆነው እነሱ ጸሐፊው ምናምን ብለው አወሩ፣ ነገሩኝ። መረጃ ካላችሁ በአካል ቅረቡልኝ አልኳቸው። በአካል ቅረቡ እኔው ጋር፣ እኔ ችግር የለብንም እናቀርባለን። ምክንያቱም ማስረጃ ናቸው። ማስረጃ የሌለው ጉዳይ ደግሞ አሉባልታ ነው። አሉባልታ ደግሞ የሚዲያ ፍጆታ አይደለም። ስለዚህ እኚህ ግለሰብ በአደባባይ ወጥተው ተናግረዋል። ቅሬታ አለን የሚለው አካላት በአደባባይ መምጣት አለባቸው። ነገር ግን የምንም አይነት ቅሬታ በሕግ ይፈታል እንጂ በዱላ ቤተ መቅደስ አለ ቤተ ክርስቲያን ግቢ ውስጥም አይቻልም። ከቤተ ክርስቲያን ውጭም ካህናትን መደብደብ አይቻልም። አጥፍተዋል፣ በድለውኛል በሚባል ዱላ ካህንን ለመምታት መሞከርም እኮ ጥፋት ነው። የፈለገ በዳይ የሆኑ እናንተ እግዚአብሔር በጎች አይደላችሁም ወይ? እናንተስ ቤተ መቅደስ ውስጥ ነው እየተናገሩ ያሉት። ራሳቸው ከራሳቸው አንደበት ነው የሰማችሁት። ካልሆነ ንገሩን፣ ንገሩን፣ ውጡና የደበደባችሁትም የታሰሩትም ከታሰሩት ውጭ ያላችሁትም ንገሩን፣ ውጡና። አለበለዚያ እቺ ጉዳይ ሰዎቹን ለማባረር ብለው ነው እኛ አባት እንደሚናገሩት አሏችሁ። ትንሽ ከበደኝ። እኔ ወንድማችን interview ሲያደርጋቸው ምናልባት የካህናት የክብረ ክህነት አስኬማቸውን ቢያደርጉ ደስ ይለኝ ነበር፣ ደስ ይለኝ ነበር። ለእንትን በርዷቸው ነው ምናምን ላይ ሳይሆን ካሜራ ላይ ስለምታቀርባቸው ብቻ።
ቤታቸው አውልቀውት እንደው በርዷቸውም ስለ ሊከለሉ ይችላሉ። ግን አስኬማቸውን ቢያደርጉት ደስ ይለን ነበር። ችግሩ ካህናት የሚደበድብ ካህን፣ አባቱን የማያከብር ምዕመን፣ ቤተ ክርስቲያን ጦር እየተመዘዘባት እርስ በርስ ያልተግባባን፣ አስተዳደሩ ከካህኑ፣ ካህኑ ከዲያቆኑ፣ ዲያቆኑ ከጳጳሱ፣ ጳጳሱ ከምዕመኑ፣ ምዕመኑ እርስ በርስ ከውጭው ከመናፍቁ ከውስጡ ጋር እየተባላን እየተቀመጠን፣ ታዲያ ብፁዕ አቡነ ሕርያቆስ ጦር እየተመዘዝብን ነው ያሉት ተሳስተው ነው እንዴ? አይደለም። ጦሩ ከውስጥም ከውጭ ነው። የማሳያቸው የኛ የውስጠኛው ነው። የውጭው ሞልቷል፣ እልፍን የውጭው ሞልቷል። አሳያችኋለሁ። ይሄን ታስታውሱታላችኋል። ባለፈው ነግሬያችሁ ነበር፣ በደንብ አብራርቼላችኋል። የቀሚስ አድርገው ቆብ አድርገው ሀገራችን ላይ መተት የሚመትቱት ምናምን እያለ ተናግሮ የሆነ ዘይት የወይራ ዘይት የሰበረው ልጅ ነው። ገቢ ጉተማ ይባላል። ይሄ ልጅ ትላንትና ይህንን ዜና ወጣበት ማህበራዊ ሚዲያ ላይ የፖሊስ የሚያስረውን ሰው
ብዙዎቻችሁ የምታውቁት ነቢይ ገቢ ጉተማ በዛሬው ዕለት 11 ሰዓት አካባቢ ላይ እዚህ ቦሌ ስካይላይት ሆቴል ፊት ለፊት ላይ በፖሊስ ቁጥጥር ስር መዋሉን የተለያዩ የመረጃ ምንጮች መረጃውን እየዘገቡት ይገኛሉ። የአይን እማኞችም እንደገለጹት ከሆነ ነቢይ ገቢ ጉተማ ከሚነዳው ኒሳን ፓትሮል መኪና ውስጥ እንግዲህ የጸጥታ አካላትም ወስደውት ከእሱ ጋርም እንደዚህ ወደ አምስት ሰዎች የሚጠጉ ሰዎች በቁጥጥር ስር
እሱና አምስት ሰዎች በቁጥጥር ስር ውለዋል። ማህበራዊ ሚዲያ እየዘገበ ነው መረጃው። ይህን ቪዲዮ ተመልከቱት። ከዛ ሀሳቤን እነግራችኋለሁ።
ለገንዘብ ኢየሱስ የሰጠ ይሁዳ ነው። መጨረሻ ላይ ካልተመለሰ ፓስተር ቢንያም ታንቆ ይሞታል።
ታንቆ ይሞታል።
ራሱን አንቆ ነው የሚሞቱ ካልተመለሰ። የይሁዳ መጨረሻ ምን እንደሆነ አንተ ታውቃለህ። ሞቱ እንደዛ ነው የሚሆነው። የፓስተር ቢንያም ሞት አያምርም። ታንቆ በራሱ ይሞታል።
እንዴ! አረ የልጆች አባት ነው።
ልጆች አባት።
እንዴ! አንተ የተናደድከው እውነት ነው ብሎ ላመነበት ነገር ስለ ኢትዮጵያ ኦርቶዶክስ ቤተክርስቲያን ስለተናገረ ነው እንዴ እንደዚህ የምትለው አንተ?
አይ አንተም እኮ ኦርቶዶክስ ከአንተ ውስጥ አልወጣችም። አንተ አሁን ከዚህ ውጣ።
ማህበራዊ ሚዲያ ላይ እንዲህ ነበር የመጣው አጀማመሩ ላይ። ከዛን ማህበራዊ ሚዲያዎች ላይ እየሄደ እንዲህ አይነት ነገሮች ማስተጋባት ጀመረ። በነገራችን ላይ ታዋቂ ለመሆን የሚፈልጉ ብዙ ሰዎች የሆነ አጀንዳ ያነሱና ወይ የሆነ ታዋቂ ሰው ያነሱና እሱ ላይ የሆነ ነገር በመናገር መርገምት መርገምት። በነገራችን ላይ በጣም ብዙ ጊዜ እኛ ጋር እንዲህ የለም ብለው የሚናገሩ ሰዎች የምንሰማው ራሱ መርገም የሚናገረው ጋር ነው የሚሄዱት። እንዲህ አይነት ሰው ነበር ንግግሩ። ይሄ ግለሰብ እኛ ማህበራዊ ሚዲያ ላይ አቅርበንላችኋል አይደለም? ሐሙስ ዕለት በደንብ በዝርዝር አቅርቤላችኋል። ማስረጃውን ከነ መረጃው፣ መረጃውን ከነ ማስረጃው ጭምር ማለት ነው። ያለ መረጃ ምንም ነገር አቅርቤላችሁ አላውቅም። ይሄም ግለሰብ ታሰረ። የምናመሰግነው የአዲስ አበባ ፖሊስንም የኦሮሚያ ፖሊስንም የፌዴራል ፖሊስንም እናመሰግናለን። የምናመሰግነው ስላሰሩት አይደለም፣ ህግ ስላከበሩ፣ ህግ እንዲከበር ስላደረጉልን። ህግ የሚከበረው በፖሊስ ስም፣ በወታደር ስም፣ በኦሮሚያ ፖሊስ፣ በአዲስ አበባ ፖሊስ ስም የሚደረጉ ውንብድናዎች መቆም አለባቸው። ስለዚህ ህግ ሊከበር፣ መንግስት ሊከበር ይገባል የትም ቦታ ላይ። ያ ማለት ይሄ ግለሰብ ሳይታሰር ሲቀር የተናገረውን ቪዲዮ ላሳያችሁ። ሳይታሰር ሲቀር ተናግሮት የነበረው ቪዲዮ ይሄ ነበር።
ባለጊዜ ፓስተር ገቢ ጉተማ የማታውቁና ገቢ ማን ነው ለምትሉ ገቢ እኔ ነኝ። ገቢ ጉተማ የሚባል ሰው ስም ይነሳል። ስሜን እያነሱ ያሉ ሰሞኑን ከአንድ ጎረምሳ ጋር አያይዞ ነው።
ሄዶ እስር ቤት የጠየቀውን ግለሰብ፣ ከባለቤቱ ጋር ሄዶ እስር ቤት የጠየቀውን ግለሰብ እንዲፈታ አንተ አሳስረዋል ብላ ምክንያት የሆነችውና የጠየቀችውን ባለቤቱን የአቤል አቡናን ባለቤት ይዞ እዛው እስር ቤት ሞጆ እስር ቤት ድረስ እንደሄደ አቤል አቡና ተናግሯል። እና አላቀውም እያለ ደግሞ ማህበራዊ ሚዲያ ላይ መጥቶ ደግሞ ሌሎችን መሰደብ። በነገራችን ላይ ጽድቅ ቅድስና በስድብ አይጀምርም። ይሄ ወንድማችን የታሰረው ይሄን ነበር የጀመረው እና ማናችሁም ብትጠሩኝ አሳሰራችኋለሁ ሲል ተናገረ። ጓደኛው አማንሻሉም እንዲህ አለው፣
ስሜን እንዳታነሱ ነው ያልከው ትላንትና live ላይ። ይኸው ስምህን እያነሳ ነው ያለሁት። አቶ ገቢ ጉተማ፣ አንተ የሰው ስም እያነሳ መናገር ትችላለህ። አንተን እንዳትናገር የሚከለክል ሕግ የሌለበት ሀገር ላይ የኔን አፍ የሚያዘጋው የትኛው እንደሆነ አብረን እናያለን። አቶ ገቢ ጉተማ፣ ሐሰተኛ ልምምዶችህን አንላቀቅም።
ና አሳስረኝ አለው። የሚያሳስር ጠፋ። እኔ ግን ጉዳዩን ይሄ ሰውዬ መታሰሩን ሰምታችሁታል በአብዛኞቻችሁ። አሁን ጉዳይ አጀንዳዬ ለእንደዚህ አይነት ጉዳይ ወታደሮች ወጥተው መመስከር ይችላሉ ወይ?
ስልጣን አላቸው። መከላከያ ይሄን ይፈቅዳሉ፣ ፖሊስ ይሄን ይፈቅዳሉ። ከህዝብ ግንኙነት ተቋሞቻቸው ወይ መግለጫ መስጠት ካለባቸው ኃላፊነት ውስጥ እንዲህ ማህበራዊ ሚዲያ ላይ ወጥተው መግለጽ ይችላሉ። ላሳያችሁ። ታዲያ ምዕመኑ እንዴት አይፈራም? በወታደር ማሊያ።
እስኪ ይሄ ሰውዬ እንደሚያወራውን እንስማ።
የወረድኩትን ደረጃ መልሼ አይኔ በጨርቅ እንደታሰረ ወረድኩኝ። መኪና ላይ ተጫንኩኝ። ከሁለት ቀይ ቡኔት ካደረገ የወታደር ልብስ ከለበሱ ሰዎች መሃል ገባው። መንዳት ተጀመረ መኪና። አይኔ እየተገለጠ።
እሺ፣ ኦሮሞ ሲተርት እንደዚህ ይላል፣ Kan arrabni dhalchu kormi hin dhalchu ይላል። አንተ በቲክቶክ የለመድኮ ቁማር መጫወት የለመድኮውን አሁን ወደ ወታደር ዞሬ ዞሬ ለዛውም ቀይ ቦኔት የለበሱ በአንተ አፍ የሚወራ ወታደር የለም። በአንተ አፍ የሚጠራ
ይሄ የወታደር ልብስ ለብሶ በማህበራዊ ሚዲያ ላይ ወጥቶ አቤናን በአንተ ስም የሚጠራ የለም ብሎ እያስፈራራ ወይ እየተቆጣ ነው። በነገራችን ላይ ወታደር ክብር አለው። የትኛው ሙያ ክብር አለው? ወታደር ብቻ ነው። የትኛው ሙያ ክብር አለው? ህይወቱን የሚሰዋበት ስራ ነው። ሁሉም ስራ እንደ ሙያው እንደ ባለቤቱ። ማህበራዊ ሚዲያ ላይ ግን በጣም ዲሲፕሊን ካላቸው የስራ ተቋሞች መካከል ወታደር፣ ፖሊስ፣ ፌዴራል ፖሊስ ወይ ደግሞ ጸጥታ ተቋማት የምንላቸው ናቸው። ስርዓት ዲሲፕሊን አላቸው ከምንላቸው። ፈስ ያለበት ዝላይ አይችልም ይባላል። ወታደር ልብስ ለብሶ የሚዘርፍ እንኳን አይደለም ውጪ እዚህ አዲስ አበባ ውስጥ እዚሁ ከተማ ውስጥ በደህንነት መታወቂያ በፖሊስ መታወቂያ እያንዳንዱን ጊዜ ፌዴራል ፖሊስም የአዲስ አበባ ፖሊስም መግለጫ ወጥተውልን ያውቃሉ። ኦሮሚያን ፖሊስም መግለጫ ወጥተው ያውቃሉ። እና በወታደር ልብስ የሚዘርፉ ሰዎች የሉ አሉ አይደለም? ይሄ ወታደር ለምን መጣ? ከዚህ ከገቢ ጉተማ ጉዳይ ጋር ምን አገናኘው እሱ? የኦሮሞ ተረት፣ የአማራ ተረት፣ የትግሬ ተረት፣ የአፋር ተረት የሚባል ተረት የለም። ዲሲፕሊን ነው ያለው። መከላከያ ዲሲፕሊን ተቋም አለ፣ የሚከበር ተቋም ነው። እንደ ተቋምነት ይሄ በፖለቲካ አውድ ለምታዩት አይደለም። እንደ ተቋምነት ሊከበር የሚገባው ተቋም ነው። እዛ ውስጥ ስለዚህ ጉዳይ መግለጽ የሚችሉት የህዝብ ግንኙነት ዳይሬክተር አለ። ከዛ ውጭ መግለጽ የሚችሉት ግለሰቦች አሉ። ይሄ ልጅ ወታደር ልብስ የለበሱ አለ እንጂ ወታደር አለ ወይ አላለም አይደለም። ወታደር በዲሲፕሊን የሚቀጣቸው ሰዎች አሉ አይደል? አጥፍተው እነዛ ሌላውን የተከበረ ወታደር ይነካሉ እንዴ? አይነኩም እኮ አይደል? እነዚህ አፍነው የወሰዱት ግለሰቦች ሌላውን ወታደር ይነካሉ እንዴ? አይነኩም አይደል? አፍነው የወሰዱት በነፃ እንደተለቀቀ አሳይተናል። ህግ አሳይቶናል። ህግ ያሳየንን ነገር ወታደር ሊመልሰው አይችልም። ስለዚህ ወታደሮቻችሁን ሰብስቧቸው፣ ከማህበራዊ ሚዲያ ላይም ከመግለጫቸውም ላይ ሰብስቧቸው፣ አጀንዳ ይሁኑ ራሳቸው። ሌላኛው መረጃ አመጣላችኋል። ምክንያቱም እንዲህ አይነት ነገር ከተቀጠለ ነገ ማንም ሰው ወታደር ይፈራል። አቤል አቡና ወጥቶ የተናገረው ንግግር ያሳምነውን እውነቱን ትክክሉን አወራ በራሱ። ትክክል አይደለም ካለ ፖሊስ ይጠይቀዋል። ትክክል አይደለም ሌላ ይጠይቀዋል። ወታደር የመጠየቅ ስልጣን ካለው በፍርድ ቤት ነው የሚጠይቀው። ለምን በዚህ መቶ ጠየቀው? ይሄ ልጅ ወታደር የለበሱ አለ። የወታደር ልብስ የለበሱ አለ። በወታደር ልብስ ተዘርፏል፣ ተገድሏል፣ ብዙ ነው ወንጀል ተሰርቶ ያውቃል። ወታደር ለሀገር ይሞታል፣ አዎ። ድንበር ይሞታል፣ አዎ። ሀገር ያስከብራል፣ አዎ። ለኢትዮጵያ ዋጋ ከፍሏል፣ አዎ፣ አዎ። ይሄ ግን በዚህ በተከበረ ወታደር ስም የሚያጨበረብር የለም። ለምንድን ነው ፈስ ያለበት ዝላይ አይችልም የሚለውን ተረት እንድትሰማው የፈለግኩት ወንድሜ፣ አንተንና መሰሎች ወንጀል የሚሰሩት ህጋዊ ከለላ አድርገው ነው የሚያደርጉት። የትም ቦታ ላይ የፖሊስ ልብስ ለብሰው የሚዘርፉ አሉ፣ ፖሊስ የያዛቸው። የመከላከያ ልብስ ለብሰው የሚዘርፉ አሉ፣ መከላከያ የያዛቸው። የወታደር ልብስ ለብሰው የሚዘርፉ አሉ፣ ይኸው እንደዚህ የተጋለጡ። የፌዴራል ልብስ ለብሰው የሚዘርፉ አሉ፣ ያጋለጣቸው። የደህንነት መታወቂያ የሚዘርፉ አሉ፣ ራሱ ያጋለጣቸው። የራሱ ጸጥታ ተቋማት አጋልጧቸዋል። አንተ የምትወክለው የጸጥታ ተቋም ተወካይ በሆንክ መግለጫ አውጥተህ ሳይሆን የምትናገረው በግልህ በአደባባይ ተቋምን ጠይቀህ ተቋም እንዲጠይቅ ታደርጋለህ። አንተ በሚዲያ ስትመጣ ግን ፈስ ያለበት ዝላይ አይችልም ነው የምንለው። ወደ ሌላኛው መረጃ ነው የምገባላችሁ። በጣም ያስደነግጠኝ መረጃ ነው ይሄ መረጃ፣ በጣም ነው ያስደነግጠኝ። እችን ልጅ ሙሉ ለሙሉ ስሟት። የሁላችሁም ልጆች ይመለከታል። እያንዳንዳችሁ ሀገር ውስጥም ከሀገር ውጭም ያላችሁ፣ በተለይ ኢትዮጵያ ውስጥ ከተማ ላይ ይኖራሉ የምትሉ፣ ታብሌት የምትይዙ፣ ልጆቻችሁን ለማሳደግ ልጆቻችሁን ማጫወቻ የምትሰጧቸው፣ የሆነ ስራ ለመስራት ስትሉ ለልጆቻችሁ እነዚህ ሞባይል ታብሌቶቻችሁን የምትሰጡ ሰዎች ይሄን ተመልከቱልኝ። ውጭ ሀገር ያላችሁ በተለይ ሁላችሁ ይመለከታችኋል። ስሙት።
ልጅም አያውቅ ነው ይመስላል። እኔ ለምሳሌ ፖርኖግራፊ ማየት ያየሁት ለመጀመሪያ ጊዜ ያወቅኩት ስንት ዓመቴ ላይ ነው? አንደኛ ክፍል ሳልሆን እኮ ነው የማውቀው። ታምናለህ?
What, KG ሆነሽ?
Of course አውቃለሁ።
አውቃለሁ፣ emotion ኑ አለኝ ምናምን። አሁን ቤተሰብ እንዴት ይገምታል? ገና ጩጬ እኮ ነኝ። ማን በቃ ቤተሰብ ስልክ ላይ ነው ያየሁት።
What happened? እንዴት ታይቻለሽ?
አለቀ።
You see?
ገብቶሃል? አሁን ስንት እንደዚህ አይነት ነገር ላይ የሚያልፍ ሰው አለ። ስልክ ይሰጣችኋል ልጆች፣ ትምህርት ቤት ይሄዳሉ፣ ስልክ ያያሉ። ምን ምን እንደሚያሳልፉ ታውቃለህ? አታውቅም። እና ሰው ሲጀመር ሲያይም naturally ሰው እንዴት natural energy ነው እኮ ምለው ለዛ ነው natural energy።
ኃጢአተ ዝሙት natural energy የሆነላት እቺ ገና አንደኛ ክፍል ሳትገባ ነው። እችን ያወቀችው ተፈጥሯዊ ማንም ሰው ሲፈጠር የተፈጠረበት ነው። እያንዳንዱ ስሜት ተፈጥሮለታል። ይሄ እንዳለ ነው። ይሄን ግን sense ልናደርገ የምንገባው በየትኛው? እኔ sense የማደርግላችሁ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እይታ ነው። መቼ ነው ሊገባን የሚገባው? መቼ ነው ያን ነገር practice ልናደርገው የሚገባው? መቼ ነው ልሰጣቸው የሚገባው ልጆቻችን? በየትኛውም እምነት ተቋም ትኖራላችሁ፣ መብታችሁ ነው። በየትኛውም ውስጥ ልትኖራችሁ መብታችሁ ነው። ለልጆቻችሁ ይህንን ታብሌት ስትሰጧቸው ልጆቻችሁን ታጠፏቸዋላችሁ፣ ትገሏቸዋላችሁ። እች ልጅ አንደኛ ክፍል ሳትገባ የሰውነቷን ሆርሞን አውቃ ምን እንደሚያስፈልጋት ተፈጥሯዊ ነገር ነው ብላ አምና እናትና አባቷ ስራ ሊሰሩ ሊጫወቱ ከሆነ ሰው ጋር ሊወያዩ ታብሌት እየሰጡ እች ልጅ መጀመሪያ ማየት የጀመረችው ይሄንን ነው፣ አንደኛ ክፍል ሳትገባ። አሁን በአደባባይ መታ የመሰከረችው ነው። ሙሉን አይደለም ያቀረብኩላችሁ። ሙሉ ነገር ሌላ አስተማሪም ነገር አለው። እኔ ግን የምነግራችሁ ልጆቻችሁን እየገደላችኋቸው ነው፣ እያዳናችኋቸው ነው? እናንተ ሞግዚት ሆናችኋቸዋል። በሰዓት እግዚአብሔር እንደሰጣችሁ አክብራችሁ ይዛችኋቸዋል ወይንስ እንደዚህ ሊጠፉ የሚችሉበትን እድል በታብሌት እያቀበላችሁ ልጆቹን በሞባይል በኃጢአተ ሰዶም እያጠፋችኋቸው? አሁን ልጆቻችሁ ተነስተው ይሄንን እኮ ያስለመድሽኝ አንቺው ነሽ ብሎ ቢናገሩ፣ አሁን እች ልጅ እናትና አባቷን ሄዳ እንዲህ አድርገሽኝ አንቺ ራስሽ ነሽ እናቴ አንተና ራስህ አባቴ ብላ ብትናገር አባትና እናት የሚናገሩበት አንደበት አላቸው? የምንናገርበት አንደበት አለ? ልጆቻችንን የምንገላቸውም የምናድናቸውም መስመር የምናሳያቸውም የምናጠፋቸውም መልካም ነገር የምናስተምራቸውም እኛው ነን። በተረፈ ተፈጥሯቸውና ልቦናቸው የሚመልስላቸው የራሳቸው ማንነት አላቸው እንጂ እኛ ልንመራቸው፣ ልናግዛቸው፣ ልናቅዳቸው ይገባል። መስመር ልናሳያቸው። እናንተን ከዚህ በፊት ተናግራቸው እናንተ ልጆቻችሁን እንኳን እኔ በቤተ ክርስቲያን ልናገረው ልጆቻችሁን ስጋ ወደሙ እንዲቀበሉ እያደረጋችሁ እናንተ አትቀበሉ። እናንተ ሳትቀበሉ ልጆቻችሁ ነገ ማን መሆን ነው የሚፈልጉት? እናንተን። ስለዚህ እናንተ አትቀበሉ ማለት እነሱም አይቀበሉ። እናንተ ስትቀበሉ ልጆቻችሁ ሲቀበሉ ምን ይሆናሉ? እናንተ ትቀበላላችሁ፣ ንስሐ ትገባላችሁ፣ ወደ እግዚአብሔር ትፈጠር በእግዚአብሔር ታስተምራላችሁ። ልጆቻችሁ ለእግዚአብሔር ሰጣችሁ እየወሰዳችሁ ደግሞ ሌላ ቦታ ታብሌት እየሰጣችሁ ጥሩ ነገር እያደረጋችሁ ካልሆነ ነገ ልጆቻችሁ በአደባባይ ወጥተው እንደሚናገሩ ይሆናሉ። አፍሬ ነው ገና ቪዲዮን ሳይቆስ ድንግጥ ነው ያልኩት። እኔ ሰቀቀኝ። ነገስ የኛ ልጆች እንዴት ናቸው? የሁላችንም ልጆች አሁን ታብሌት የማይሰጥ ወላጅ የለም። ለልጆቻችሁ የሰጣችኋቸው ያለማመዳችኋቸውን ነገር ይኸው በአደባባይ ወጥታ ትናገራለች። ሰሟቸዋል። እንግዲህ እግዚአብሔር ያድንን፣ ከዚህ ነገር ይሰውር። እናንተንም ይህን ተስተካክላችሁ ለማቃናት ያብቃችሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህን መግለጫ ወጥታለች። በቤተ ክርስቲያኗ ስም የሚደረግ የጎዳና ላይ የገንዘብ ልመና ህገወጥ መሆኑ በድጋሚ ተገለጸ። በየጊዜው ይገለጻል አይደል? የጎዳና ላይ ልመና ትክክል አይደለም ምናምን። እኔ ግን የኢትዮጵያ EOTC ያወጣውን መግለጫ አየሁና አንድ ነገር ልል አሰብኩ። ቤተ ክርስቲያን የአሰራር ሂደት አላት፣ ገንዘብ የምትሰበስብበት በአደባባይ ልመና የምትወጣበት አሰራር ሂደት አላት የሚል መግለጫዎች ናቸው። ከቅርብ ጊዜ ወዲህ እንደ ቤተ ክርስቲያን ማሰሪያ የሚለመን ነገር የለም የለም። በጣም ሁሉም ቤተ ክርስቲያኖች ምስጥ በልቷቸዋል። ሁሉም ቤተ ክርስቲያኖች ተጎድተዋል። ሁሉም ቤተ ክርስቲያኖች ፈርሰዋል። ሁሉም ቤተ ክርስቲያኖች እድሳት ይፈልጋሉ። ሁሉም ቤተ ክርስቲያኖች ገንዘብ ይፈልጋሉ። ሁሉም ቤተ ክርስቲያኖች life program አላቸው። ሁሉም ቤተ ክርስቲያኖች፣ ሁሉም ክርስቲያንስ፣ ሁሉም ህዝብስ፣ ሁሉም ነፍስስ፣ ሁሉም ኦርቶዶክሳውያንስ፣ ሁሉም ነፍስስ ደጀ ሰላም ያለው ቤተ መቅደስ ያለውም ሰው በእግዚአብሔር ዘንድ እኩል ነው። ደጀ ሰላም ቁጭ ብሎ እጁን ዘርግቶ የሚለምንን ምጽዋት የሚጠይቀውም ቤተ መቅደስ ሆኖ የሚያስቀድሰውም ለእግዚአብሔር ዘንድ እኩል ነው። ለሱስ ቤተ ክርስቲያን ለቤተ ክርስቲያን ማሰሪያ ለማደሻ ለምናምን የሚለምነው ልመና ማህበራዊ ሚዲያን አጨናንቆታል። እና ሌሎቹ ልመናዎች ፈቃድ አላቸው። ጳጳስ አጠገባቸው ስለቆመ ነው ፈቃድ ያላቸው። እነዚህ ልመናዎች ህገወጥ ናቸው። ስለ አድኖ እየያዙ እያሳለሙ 4 ኪሎ ላይ፣ ፒያሳ ላይ፣ ሜክሲኮ ላይ፣ መገናኛ ላይ እንካ እያሉ መስቀል እንደዚህ በግድ እያመጡ ያሉ አሉ፣ እናውቃቸዋለን። እኔ እሱን አይደለም ጥያቄ። እነዚህን በአደባባይ እኛ እናወግዛቸዋለን።
እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የ EOTC መገናኛ ብዙኃን የቤተክርስቲያን እድሳትና ምናምን በሚለው የልመና ብዛትስ ቢያስተካከለው። ሁለተኛ ነገር ደግሞ ላሳያችሁ። በጣም ብዙ ገዳማት ማህበራዊ ሚዲያዎች ናቸው የሚያሰሩት። በጣም ብዙ ገዳማትን የሚጠይቁት ማህበራዊ ሚዲያዎች ናቸው። በሴት ልጅ ውስጥ ልብስ የሚቀደስበት ቤተክርስቲያን የሚያሳዩት፣ በአንሶላ ቅዳጅ፣ በአቡጀዲ ቅዳጅ የሚያሳዩት ማህበራዊ ሚዲያዎች ናቸው። ቤተክርስቲያን እያንዳንዱን ሀገረ ስብከት ላይ ቤተክርስቲያኖች፣ አዲስ አበባ ያሉ ሀብታም የምንላቸው ቤተክርስቲያኖች ለምንድን ነው ሀገረ ስብከት ይዘው እስከ ገጠር እየወረዱ አልባሰ ተክህኖ የማያለብሱት? ለምንድን ነው ይሄ መዋቅር የማይዘረጋው? ጨረታ ታወጣላችሁ እንዴ? አስራት በኩራት የሚመጣውን ወይ ደግሞ ስለት ተይዞ የሚመጣውን ነገር ጨረታ እየወጣ እንደ ገበያ እንደ ንግድ ችርቻሮ ይሸጣል። ነገር ግን እዛች ያለችው ገጠር ያለችው ቤተክርስቲያን ግን የሚያያት የለም። ማስቀደሻ አይደለም። ለካህን እኮ ደሞዝ የሚከፍሉት ውጭ ያሉ ወንድሞቻችንና እህቶቻችን ናቸው። ደሞዝ ከአካውንታቸው እየከፈሉ ካህን እንዲያስቀድስ ገንዘብ ይከፍላሉ። ደሞዝ ካህናቶቹ ሌላ ስራ እዚኛው ስራ እየሰሩ ሌላ ነገር መኖር የማይችሉ ስለሆኑ 300 ብር 600 ብር እየከፈሉ እኮ የሚያኖሩበታል። ካህናቱ ተሰብስበው አዲስ አበባ ነው ያለው። ብፁዕ አቡነ ሕርያቆስ ያን እንዳዩት እንዳለው ግን እነዚህንም ጉዳይ ይመልከቱልን። ብዙ ጉዳት ያለው አዲስ አበባ ላይ ነው። ብዙ ነገር እና ከተሞች ላይ፣ ዋና ዋና ከተሞች ላይ ናዝሬት፣ አዳማ ላይ ይበዛል፣ አምቦ ላይ ይበዛል፣ ጅማ ላይ ይበዛል፣ ባህር ዳር ላይ ይበዛል፣ ድሬዳዋ ላይ ይበዛል፣ ትግራይ ላይ ይበዛል። ከተሞች ነው የምጠቅስላችሁ። እነዚህ ከተሞች ላይ ከተማ ላይ ስለ አድኖ የሚይዝና እንደዚህ የሚይዝ ሞልቷል። ዓመታዊ ክብረ በዓል ላይ የትም ቦታ አለ። እዚሁ ቤተክርስቲያን አጠገብ አለ። ይሄ መግለጫ የወጣበት ቤተክርስቲያን አቅራቢያ ዓመታዊ ክብር ላይ ሄዱ እስኪ። እዛው 5 ኪሎ ቅድስተ ማርያም ቤተክርስቲያን አጠገብ ስለ አድኖ ይዞ የሚለምነዋል። አላስከበርንም። ፖሊስ ነው የሚጠየቀው። መጀመሪያ ለምዕመኑ በመግለጫ በአደባባይ እናወግዝ፣ እንናገር። አልተነገረም። በፌስቡክ ነው የሚነገረው። አይለውጠንም። ይሄ አማራ ክልል ይሄ መግለጫ ወጣ። በጣም አስደንጋጭም አስገራሚም ነው። በነገራችን ላይ የአማርኛ ቋንቋ የትግርኛ ፊደል ቋንቋ የምንጽፈው በግዕዝ ፊደል ነው። የአማርኛ ፊደል የለውም፣ የትግርኛ ፊደል የለውም። ፊደላችን የግዕዝ ፊደል ነው። በአማራ ክልል በነሐሴ 13 2017 ዓ.ም ላይ መግለጫ ወጣ። ምን የሚል? ለእያንዳንዱ ትምህርት ቤት የመጀመሪያና መካከለኛ ደረጃ ትምህርት ቤት በሙሉ በግዕዝ ትምህርት እንዲሰጥ የሚያስገድድ መመሪያ ወጣ። ግዕዝ ግዴታ ሆነ ማለት ነው። ግዕዝ ግዴታ የሆነው የት ነው? አማራ ክልል ነው። ግዕዝ ግዴታ የሆነው የት ነው? በግዕዝ በዋናነት በስራ ቋንቋ የምትጠቀመው ማለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች። ግዕዝን አሁን ግዴታ ያደረገው ማን? አማራ ክልል። ነገ ትግራይ ክልል ያደርግልናል። የምንፈልገው ምኑን ነው? ግዕዝ ቋንቋው መንፈሳዊ እሴት አለው፣ ሃይማኖታዊ ማንነት አለው። የቤተክርስቲያን የሃይማኖት መገልገያ ነው። አሁን ያለው ባለቤት የለው። ነገ ኦሮሚያ ግዕዝ ማስተማር ግዴታው መሆን ይችላል። ነገ ሶማሌ መሆን ይችላል። መብቱ ነው። በነገራችን ባለቤት የለውም። አሁን አማራ ክልል በእያንዳንዱ ትምህርት ቤት መጣ። ጀርመን፣ ቻይና፣ ሩሲያ PhD ድረስ ዶክትሬት ድረስ ያስተምራሉ። የ high school ትምህርቶቻቸውን ራሱ እያስተማሩ ነው። Elementary ትምህርቶቻቸውን ግዕዝ እያስተማሩ ነው። አማርኛ እያስተማሩ ነው። ኢትዮጵያ ውስጥ ግን አቡነ ጎርጎርዮስ ትምህርት ቤት ግዕዝ እንዳያስተምሩ ታግደዋል። እዚህ አዲስ አበባ አይደለም፣ በተለያየ ክልል ላይ ተከልክለዋል። አሁን ያለን ጉዳይ ይሄ ነገር ስለመጣ የአማራ ክልል ጋር ፖለቲካ ነው የምትሉ ሰዎች አላችሁ፣ የማትሉ ሰዎች አላችሁ፣ ሃይማኖት ነው የምትሉ ሰዎች አላችሁ፣ የማትሉ ሰዎች አላችሁ። እኔ ግን የምለው ይሄ ጉዳይ ለኢትዮጵያውያን ጥቅም ስላለው እንኳን ደስ አላችሁ ማለት እፈልጋለሁ። እንኳን አደረጋችሁት። ቅኔ ማህሌቱንም ጀምሩልን፣ እንኳን አደረጋችሁት። ዳዊቱንም መዝሙሩንም ጀምሩልን፣ እንኳን አደረጋችሁት። መንፈሳዊ ስት ጀምሩት፣ እንኳን አደረጋችሁት። ለምን? ኢትዮጵያዊ መልከኛ ያለው ማንነት የራሷ ፊደል፣ የራሷ ቋንቋ፣ የራሷ ማንነት የቀረጸች በግዕዝ ፊደል ብቻ ነው። ሌላ እያንዳንዱ የምትናገረው ቋንቋ ፊደሉ ያንተ አይደለም፣ የላቲን ነው፣ የጣሊያን ነው። ወይ ላቲን ፊደል ነው የሚባለው ጣሊያን፣ ወይ ደግሞ እንደዚህ አይነት ነገር የምንጠቀመው በዛ በራሳችን ፊደል ስለጀመራችሁ እሰየው፣ ግዕዝም ስለጀመራችሁ እሰየው፣ ምስጋና ነው የሚገባው። ስለዚህ ይሄንን ጀምሮ እነዚህ ግዕዝ ፊደላቶች ከአሁን በኋላ አማራ ክልል የመግባቢያ ቋንቋ ሊሆኑ ነው ማለት ነው። ቀጣይ ምንድን ነው የሚሆነው? ፖለቲከኞች ተንትኑት ለራሳችሁ። እኔ ግን በሃይማኖት እይታዬ የሃይማኖት በጥፋት ውስጥ ማንሰራራት እለዋለሁ። በጥፋት ውስጥ የሃይማኖት ተቋሞች በቋሚነት እንዲህ አይነት ትምህርት ማስተማር ሲጠበቅባቸው መንግስት ይህንን ስላደረገልን እናመሰግናለን ስል እንደ ፖለቲካ ተርጉማችሁት እንድትወስዱት አይደለም። እኔ ራሴን እይታን የነገርኳችሁ።
የመጨረሻው መረጃ፣ እኚህ አባት ቤተ መቅደስ እንዲህ ብዙ ጊዜ ሲናገሩ ሰምቼ አላውቅም። ብዙ አባቶች አይናገሩትም። እኛ አባታችን ብፁዕ አባታችን ግን እናመሰግናለን። ንግግራቸውን ሰምቼ አስተያየት ልስጣችሁ። ሙሉ አብረን እንስማ ለሁለት።
ልብሰ ተክህኖ ለብሰው የታረዱ ካህናት አሉ ዛሬ። የተገደሉ ካህናት አሉ ዛሬም እኮ የታረዱ ዲያቆናት አሉ ዛሬ። መስቀላቸውን ይዘው የተገደሉ አሉ። አእምሮ በጎደላቸው ሰዎች፣ መልካም ስነ ምግባር በሌላቸው ሰዎች አው እየተገደሉ ነው። በቤተ መቅደስ ውስጥ ዘካርያስ ልብሰ ተክህኖ ለብሶ ማዕጠንት እያጠነ ቤተ መቅደስ ውስጥ እያለ ጥያቄ የቀረበለት ጥያቄው
ምንድነው? ልጅህን አቅርብ። ልጅህ የት ነው ያለው? የተወለደው ሕፃን ሰምተናል፣ ዝናውን ያደርግ የነበረውን ተአምር ሁሉ ሰምተናል። የት እንዳለ በአስቸኳይ ልጅን እንድታቀርብልን ቤተ መቅደሱ ከነጫማቸው ገብቷል።
ቤተ መቅደስ ከነጫካ ተገብቷል። ዲያቆን በጩቤ ተገድሏል። ካህን መስቀል ይዞ ተገድሏል። አባቶች ተገድለዋል፣ ተደፍረዋል፣ ተሰድበዋል፣ ተወግዘዋል። ያልሆነ አለ ቤተ ክርስቲያን ላይ? ብፁዕ አቡነ ሕርያቆስ ጦር ያልተወረወረብን አለ የለም፣ እና ስላለን ሳይሆን እግዚአብሔር ስለከለለን ነው ያሉት የእኛ አባትም ንግግር ጭምር። እኛ በማህበራዊ ሚዲያ ዕለት ዕለት እዚህ ቦታ እንዲተገደለ፣ እዚህ ቦታ እንዲተወጋ፣ እዚህ ቦታ እንዲሆነ፣ አባቶቻችን እንደዚህ ሆኑ እያልን እናገራለን። እኔ አንድ ጥያቄ አለኝ። አባቶቻችን ስለ አባቶች ነፍስ፣ ስለ ምዕመናን ነፍስ፣ ስለ ክህነት፣ ስለ ክብረ ክህነት ስርዓት፣ እነዚህን መንፈሳዊ እሴቶቻችን በተመለከተ ለምንድን ነው በቅዱስ ሲኖዶስ አጀንዳ የማታደርጉልን? ለምንድን ነው በመንፈስ ቅዱስ አጀንዳ የማታደርጉልን? ለምንድን ነው በመድረክ ላይ ማይክ ብቻ የምትነግሩን ነው የእኔ ጥያቄ። ሁላችሁም እዛ የቅዱስ ሲኖዶስ ጉባኤ ላይ አጀንዳ ተይዞ የማይነገርበት ምክንያት ምንድን ነው? የእግዚአብሔር ነፍሶች አይደሉም ወይ? እግዚአብሔር የፈጠራቸው አይደሉም ወይ ካህናቶቻችን? እግዚአብሔር የፈጠራቸው አይደሉም ወይ ዲያቆኖቻችን? እግዚአብሔር የፈጠራቸው አይደለም ወይ ቤተክርስቲያን ያሉት ምዕመናን? ሲገደሉ ዝም ብላችሁ፣ ሲወቀሱ ዝም ብላችሁ፣ አጀንዳ ሳታደርጉት፣ ሳትወያዩ፣ ሳትዘጉት፣ ለእግዚአብሔር ሳታመለክቱ መታችሁ በማይክ የምትነግሩን ብቻ ለምንድን ነው? ለምንድን ነው አጀንዳ የማታደርጉልን? የቤተ ክርስቲያን አባቶች ካህናቶች ሲተያዙ ወይ ጳጳሶች ስትይዙ ማይክ ስትይዙ የምትናገሩትና እዛ የምትናገሩት ለምንድን ነው የሚለያየው? ለምን እዛ ስላይ አጀንዳ አይሆንልን ነው? አጀንዳው እንዳይወጣ አድርጋችሁ ዝም ብላችሁ ይዛችሁብን ነው ከሆነ ተመስገን አድርጋችሁት ከሆነ፣ እስከ ዛሬ ግን ስታደርጉት አልሰማንም። እስከ ዛሬ አጀንዳዎቻችን በአደባባይ ትገልጹልናላችሁ። አጀንዳ ግን ሆኖ አያውቅም። እውነት ለእግዚአብሔር ልጆች እረኝነት በጎች የቆማቸው አባቶቻችን በቀጣይ ጥቅምቱ አጀንዳ ላይ እነዚህ ጉዳዮች አጀንዳ አድርጓቸው። ነፍስ ነው። እናንተ የቆማችሁት እኛን ልትጠብቁ ነው። ሌላ ለምን? እናንተ ደግሞ አባቶቻችን ናችሁ። አጠፋችሁም አላጠፋችሁም አባቶቻችን ናችሁ። ወደድንም ጠላንም አባቶቻችን፣ እኛም ደግሞ ልጆቻችን እንታዛለን። ነገር ግን እንዲህ አይነት አጀንዳዎች ከማህበራዊ ሚዲያ በላይ በቅዱስ ሲኖዶስ በእግዚአብሔር ፊት የምታደርጉት አጀንዳ እግዚአብሔር ምላሹን ቅርብ ነው፣ ለመመለስም ለእኛም ቅርብ ነው። ስለዚህ እኛ ማህበራዊ ሚዲያ ላይ ያለው ነገር ማህበራዊ ሚዲያ ላይ እኛ እንመልሳለን አለን። ብዙ ናቸው፣ በጣም ብዙ ኦርቶዶክሳውያን አሉላችሁ። የማህበራዊ አጀንዳ ለማህበራዊ ሚዲያ mic አታርጉብን። የማህበራዊ ሚዲያ አጀንዳ ሐሰት አይደለም፣ እውነት የሆኑ በጣም ብዙ አሉ። እውነቱን ለቅማችሁ እውነቱን ይዛችሁ በየሀገረ ስብከቶቻችሁ በሊቀ ጳጳሶቻችሁ ተይዞ አጀንዳ በቤተክርስቲያን አጀንዳ ሆኖ ስለ እግዚአብሔር ልጆች የምትጮሁ፣ ስለ እግዚአብሔር በጎች የምትጮሁ አባቶች ሆኑልን። ለተናገራችሁት ክብር እየሰጠው ይህንን የምናገር ለተናገራችሁት ክብር እየሰጠው አጀንዳውን ግን በቤተ መቅደስ አድርጉልን፣ በቅዱስ ሲኖዶስ አጀንዳ አድርጉልን፣ በቤተ ክርስቲያን አጀንዳ አድርጉልን፣ በቋሚ ጉባኤ በቋሚ ሲኖዶስ አጀንዳ አድርጉልን። ይሄን ማለት ፈልጌ ነው። የዛሬው ቆይታ ይህንን ይመስላል። በጣም ብዙ መረጃዎች ነው ያሉት። የተወሰኑትን ደግሞ አጋራችኋለሁ። በዚህ ሳምንት ውስጥ ስለ በርሜል ቅዱስ ጊዮርጊስ አዲስ አጀንዳ ይዤላችሁ እመጣለሁ። ነግሬያችኋለሁ አይደለም? በዚህ ሳምንት ነው የማቀርብላችሁ። አርአያ መካሻ ነበርኩ። ቃል ቀር ነው አርአያ መካሻ ነበርኩ። የተከታተላችሁት አርአያ ሚዲያን ነው። Subscribe ስለምታደርጉኝ አመሰግናለሁ። Like የምትለው ምልክት ተጫኑልኝ። በዛውም ደውል ምልክቷ ተጫኗት። ሰናይ ቀን።